አመራሩ በየጊዜው ራሱን እያበቃ ያገኘውን የሕዝብ አገልጋይነት እድል በአግባቡ መጠቀም እንደሚገባው የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ገለጹ። የሀገር አቀፍ ፈተናዎች ኤጀንሲ ባለፈው ዓመት የተከሰተው የፈተና ደንብ ጥሰት ዘንድሮ እንዳይደገም ከፍተኛ ጥንቃቄ እያደረግኩ ነው አለ። ከውጪ ለእስራኤልና ፍልስጤም ዘላቂ ሰላም መሪዎች በኃላፊነትና በቁርጠኝነት እንዲሰሩ ጥሪ ቀረበ። የሚሉት አበይት ጉዳዮቻችን ናቸው። ጤና ይስጥልን በድጋሚ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 4 ማዕዘን ዜና ወጃችን እንደቀጠለ ነው። 7 ሰዓት ሆኗል። ሮዛ መኮንን ነኝ። አመራሩ በየጊዜው ራሱን እያበቃ ያገኘውን የሕዝብ አገልጋይነት እድል በአግባቡ መጠቀም እንደሚገባው የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ገለጹ። ለ17 ቀናት ሲካሄድ የነበረው የብልጽግና ፓርቲ ከፍተኛ አመራሮች ስልጠና ማጠቃለያ ስነ ስርዓትም ተካሂዷል። ለከፍተኛ አመራሮቹ የተሰጠው ስልጠና በሀገራዊ ለውጡ የተገኙ እድሎችና ተግዳሮቶች ዙሪያ እንዲሁም ለውጡን በተሻለ መንገድ ለማስቀጠል የአመራሩ ሚና ምን መሆን አለበት በሚሉ ትኩረት ያደረጉ ጉዳዮች ላይ ነው። በዚህ ስልጠና ማጠቃለያ በጠቅላይ ሚኒስትር ጽሕፈት ቤት በተካሄደበት ወቅት የፓርቲው ፕሬዝዳንት አብይ አህመድ እንዳሉትም ስልጠናው አመራሩ ለተልዕኮ ራሱን ዝግጁ እንዲያደርግ ያስቻለ ነው። ያልተዘጋጀ አመራር ሀገርና ሕዝብን ለማገልገል እንደማይችል የተናገሩት የፓርቲው ፕሬዝዳንት አብይ አህመድ አመራሩ የፖለቲካ መመሪያዎችና ፖሊሲዎችን አውቆ ዝግጁ መሆን አለበት ብለዋል። ይህን በማድረግም ያገኘውን ሕዝቡን የማገልገል እድል መጠቀም እንዳለበትም አሳስበዋል።
እድል አግኝተን አንድ ቦታ ላይ ስንመደብ ሳንጠቀምበት ስንቀር፣ በሆነ ምክንያት ያ ቦታ ሲቀር ጥያቄው regret የምታደርገው ምንድን ነው ነው እንጂ worry ምንድን ነው የሚል ጥያቄ አይፈጠርም። ምክንያቱም worry ም የለህም፣ ቢኖርህም የምታደርግበት እድል ተወስዷል። በያለንበት ያን እድል መጠቀም በጣም አስፈላጊ ነው። ጊዜ ማባከን አይኖርብንም። ማንበብ፣ መመራመር፣ ማወቅ፣ ማሳወቅ የሁላችሁ የአመራሮች የዕለት ተዕለት ተግባር ቢሆን ጠቃሚ ይሆናል።
የብልጽግና ፓርቲ የሕዝብና የውጭ ግንኙነት ዘርፍ አስተባባሪ አቶ አወሉ አብዲ በበኩላቸው ባለፉት 2 ሳምንታት የአመራሩ ሚና በለውጥ ሂደት ውስጥ ምን መሆን አለበት የሚለው ላይ ትኩረት ያደረገ ስልጠና መሰጠቱን ተናግረዋል።
ለውጡን ከማስቀጠል አንጻር የአመራር ሚና በስፋት ውይይት የተደረገበት ሁኔታ ነበረ። በተለይ አመራሩ ትላንትም ከህዝቡ ጎን ሆኖ ለውጡን በመምራት፣ በመደገፍ፣ በማቀድ፣ በመተግበርም ጭምር በርካታ ስራዎችን የሰራ አመራር ስለሆነ አሁንም ደግሞ ይህንን ለውጥ ለመሻገር የአመራር ቁርጠኝነት፣ ተነሳሽነትም ወሳኝ መሆኑን ተገንዝቦ እንዲሁም ህዝባችን አሁንም እንደ ትላንቱ ከአመራሩ ጎን በመሰለፍ ለውጡን ለመሻገር በሚደረገው ርብርብ ውስጥ ትልቅ ድርሻ ይኖረዋል ተብሎ ስለሚታመን በዚህ ዙሪያ ሰፋፊ ውይይቶችም ተካሂደዋል።
ሪፖርተራችን አስማማው አየነው እንደዘገበው ስልጠናው የአመራሩን አንድነት በማጠናከር ረገድ ጉልህ ሚና መጫወቱንም አቶ አብዲ አወል ጨምረው ተናግረዋል።
በጣም ጠንካራ የሆነ የአመራር የአስተሳሰብና የአመለካከት አንድነት በመፍጠር ረገድ ስልጠናው ትልቅ ትልቅ ዋናው ቤተሰባዊ ወንድማማዊ መተሳሰብን የፈጠረ ስልጠና ነው ብለን መውሰድ እንችላለን። ሁለተኛ ደግሞ አብዛኛው አመራር አዳዲስ አመራር አለ፣ ነባር አመራሮችም አሉ። እዚህ መካከል ያለው gap አለ። ያንንም gap በዚህ ስልጠና ለመፍታትና gap ኡን ለማጥበብ የተሄደውም ርቀት በጣም ትልቅ ነው ብለን መውሰድ እንችላለን። ስለዚህ የእውቀት gap፣ የ understanding፣ የግንዛቤ ክፍተቶችን ጭምር የተፈታበት መድረክ ነው ብለን መውሰድ እንችላለን። ሶስተኛ የብልጽግና ፓርቲ መሰረታዊ በሆኑ መሪዎች፣ እሳቤዎች እና ፖሊሲና ስትራቴጂዎችም ጭምር ላይ ከፍተኛ የሆነ ግንዛቤ የተፈጠረበት መድረክ ነው ብለን ነው የምናስበው።
ጠቅላይ ሚኒስትር አብይ አህመድ ከየካቲት 5 ጀምሮ ወደ ተባበሩት አረብ ኤሚሬቶች በማቅናት በመካከለኛው ምስራቅ ከሚገኙ ኢትዮጵያውያን ጋር እንደሚወያዩ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት አስታወቀ። ከዚህ በፊት ኢትዮጵያውያን በብዛት በሚኖሩባቸው ሀገራት ተመሳሳይ ውይይት ማድረጋቸውን የገለጹት የፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን 2 ሚሊዮን የሚደርሱ ኢትዮጵያውያን ይኖሩበታል ተብሎ ከሚገመተው ከመካከለኛው ምስራቅ ሀገራት ከተውጣጡ 15,000 ኢትዮጵያውያንን ያገኛሉ ብለዋል።
መካከለኛው ምስራቅ አገራት ወደ 7 አገራት ያህል ከሚጠጉ ብዛት ካላቸው ኢትዮጵያውያን ካሉባቸው አገራት የተውጣጡ ወደ 15,000 ያህል የሚጠጉ ዜጎችን ያገኛሉ። ከዚያም ባሻገር በተናጠል ቁጥራቸው አነስ ካሉ ተወካዮቻቸው ጋር ውይይት ያደርጋሉ። ክቡር ጠቅላይ ሚኒስትሩ ከአሁን ቀደም ኢትዮጵያውያን በበርካታ ቁጥር በሚገኙባቸው የአሜሪካ፣ የአውሮፓና በቅርቡም የደቡብ አፍሪካ ሀገራት በመገኘት ከዜጎቻችን ጋር መወያየታቸው፣ ችግሮቻቸው በሚፈቱባቸው፣ ተቀራርበን በምንሰራባቸው፣ ኢትዮጵያውያን አገራቸው ላይ አስተዋጽኦ በሚያበረክቱባቸው ጉዳዮች ላይ ምክክር አድርገው በርካታ ውጤቶችም ተገኝተዋል።
ሪፖርተራችን አስማማው አየነው እንደዘገበው መንግስት ከዚህ በፊት በተለያዩ ሀገራት በችግር ውስጥ የነበሩ ዜጎችን ወደ ሀገር ቤት እንዲመለሱ ማድረጉን ያስታወሱት አቶ ንጉሱ ጠቅላይ ሚኒስትሩ በጉብኝታቸውም በዜጎች አያያዝ በተመለከተ ከመሪዎች ጋር ይመክራሉ ብለዋል።
በመካከለኛው ምስራቅ የሚኖሩ ዜጎቻችን በመጀመሪያ ክብራቸው ተጠብቆ፣ መብታቸውም ተከብሮ፣ ጥቅማቸውም ተረጋግጦ በማንነታቸው ኮርተው እንዲኖሩ የሚያስችሉ ውይይቶችን ከዜጎቻችንም ከሀገራቱ መንግስታት ጋራም ሰፊ ውይይት ለማድረግ እቅድ ተይዟል። ከዛ ባሻገር ህጋዊነትን በተላበሰ ሁኔታ ስምሪት እንዲይዙና እንዲሰሩ ለማድረግ በአገራቱ ውይይት ከማድረግ በዘለለ የህጋዊ ስምምነት የመፈራረም ስራ ተሰርቷል። እስካሁን ድረስ ከዮርዳኖስ፣ ከኳታር፣ ከሳውዲ አረቢያና ከተባበሩት አረብ ኤሚሬቶች ጋር ስምምነት ተደርሷል። ስምምነት ተፈርሟል። ይሄ የተፈረመው ስምምነትና የተጀመረው ጅምር ያሉበትን ችግሮች ለማሻሻል፣ ችግሮችም ለመፍታት እንደዚሁ ውይይት ይደረጋል። በዚህ ረገድ ያለው አፈጻጸም በጋራ የሚታይ ይሆናል ማለት ነው።
ዘንድሮ የሚሰጠው የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ በኦንላይን እንደሚካሄድ የሀገር አቀፍ ፈተናዎች ኤጀንሲ አስታወቀ። ባለፈው ዓመት የተከሰተው የፈተና ደንብ ጥሰት ዘንድሮ እንዳይደገም ከፍተኛ ጥንቃቄ እየተደረገ ነው ብሏል። ቤተልሔም ጥጋቡ።
ባሳለፍነው የ2011 ዓ.ም በአዲስ አበባና በተወሰኑ ክልሎች በተፈጠረ የፈተና ደንብ ጥሰት ተማሪዎች በተለይ በላባቸው የሰሩት የጠበቁትን አላገኙም። ኢቲቪ ያነጋገራቸው በአዲስ አበባ የሚገኘው ቦሌ መሰናዶ ትምህርት ቤት የ12ኛ ክፍል ተማሪዎችም ዘንድሮም ስጋት አለብን ይላሉ።
12ኛ ክፍል ማለት የህይወታችን የምንጀምርበት ነው። የመጀመሪያ ምዕራፍ ነው የምንገባው። ዩኒቨርሲቲ ገብተን ነው ከዛ በኋላ ነው ሌሎች ነገሮችን የምናየው፣ ወደ ስራም ወደ ምንም። እና እዚህ ላይ ተበላሸ ማለት ለተማሪ ስነልቦና ከባድ ነው። Even መማር የማይፈልግ ተማሪ ይኖራል ከዛ በኋላ ማለት ነው። ትምህርት ላይ ተስፋ ሊቆርጡ ይችላሉ። ስለዚህ በዚህ አመትስ ይሄ ነገር እንደማይፈጠር እርግጠኛ መሆን አልቻልም።
ዩኒቨርሲቲ መግባት ያለባቸው ተማሪዎችን ወደ ኋላ ሊያስቀር የቻለ ክስተት ነውና እኛም በወቅቱ ብዙ ጓደኞች ነበሩን 12ኛ ክፍል በጣም አስደንግጦናል እና ደረጃ የነበራቸው ተማሪዎች even እንኳን ሊወድቁ ችለዋል ማለት ነው። ይህ ነገር ደግሞ በዘንድሮ ዓመት እርምጃ ካልተወሰደና በተጠንቀቅ ካልሄደ እኛም ላይ ስጋቱ የተጋረጠ መሆኑን ይሰማኛል ማለት ነው።
ተማሪዎቹ ከመንግስት ስለሚጠብቁትም ይህንን ብለዋል።
ፈተናው በሰላም አልቆ ውጤታማ እንድንሆን መንግስት የራሱን የሆነ እርምጃ መውሰድ አለበት። መደረግ ያለባቸው ጥንቃቄዎች በሙሉ መደረግ አለባቸው። አዲስ አበባ ብቻ ሳይሆን ክልል ላይም ደግሞ ከዚህ የበለጠ ችግር ነው ያለው።
መንግስት አንጻር ስንመለከተው በዚህ ሁኔታ ላይ በጣም ጠንቃቃ መሆን ይጠበቅበታል። የአፈታተን ዘዴውንም ስነ ዘዴውንም ማዘመን አለበት።
በጉዳዩ ዙሪያ ያነጋገርነው የአገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲም የፈተና ደንብ ጥሰት እንዳይከሰት ፈተናን እንደ አዲስ ከማዘጋጀት ጀምሮ እየሰራው ነው ብሏል።
ባለፈው በ2011 ያጋጠመንን ሙሉ ለሙሉ ለይተን አውጥተናል። በነገራችን ላይ ግሽበት ወይም ከሚገባው በላይ የፈተና ደንብ ጥሰት እና malpractice ሲያጋጥም በተለየ መልኩ አጥንተን አቅርበን ተከታታይ እርምጃዎች ተወስዷል። የፈተና ዝግጅቱን ጨምሮ ሌሎችም በዛ ሂደት ያሉትን የመለየትም ስራ እየተሰራ ሄዷል። ትልቁ ነገር ግን ይሄ ቅድመ ዝግጅት ከመደረጉም ባሻገር ሰው ሊያግዝ ይገባል። ፈተና ደንብ ጥሰት ባለፈው ዓመት ያጋጠመው ጥሩ ስላልነበረ።
የፈተና ደንብ ጥሰት እንዳይኖር በተለይ የክልል ትምህርት ቢሮዎችና ርዕሰ መስተዳድሮች ሊያግዙን ይገባልም ብለዋል አቶ አርአያ። ከአሁን ቀደም በአዲስ አበባ ብቻ የነበረው የተፈታኝ ተማሪዎች የኦንላይን ምዝገባ ዘንድሮ በአገር አቀፍ ደረጃ እንደሚጀመርም አብራርተዋል።
የዘንድሮ ምዝገባ በኦንላይን ነው። ኦንላይን ስለሆነ ለዚህ የሚያስፈልገውን ተገቢ ስልጠና አደራጅተን እስከታች ድረስ ሄዷል። በሚቀጥሉት ሳምንታት ስልጠናውን የትምህርት ቤት ባለሙያዎች፣ የ IT ሰዎች ወይም equivalent to that ከዛ ጋር ተመጣጣኝ የሆኑ ሰዎች ስልጠና ይሰጣቸውና በመላ አገሪቱ በኦንላይን ምዝገባ እናካሄዳለን።
በመሰረተ ልማት አለመሟላት የኦንላይን ምዝገባ በሚስተጓጎልባቸው አካባቢዎች በነበረው መንገድ ምዝገባ እንደሚካሄድም ተመላክቷል። የ12ኛ ክፍል አገር አቀፍ ፈተና የሚሰጥበትን ቀነ ገደብም ኤጀንሲው ይፋ አድርጓል።
ብሔራዊ ፈተና 12ኞች ብቻ ነው የሚወስዱት። ከግንቦት 24 ጀምሮ ባሉት ተከታታይ 4 ቀናቶች ፈተናው ይሰጣል። ለዚህ ቅድመ ዝግጅት ማድረግ ያለብን እንግዲህ ሁለት ነገሮች ናቸው። አንደኛ ተፈታኙን መለየት ነው። እስካሁን በመጀመሪያ ደረጃ መረጃ ወደ 364 ሺህ አካባቢ መደበኛ ተማሪዎች፣ መደበኛና የማታ ተማሪዎች ተፈታኞች ናቸው ተብሎ ይገመታል። እነዚህንም በ1221 የፈተና ጣቢያ አደራጅተን ፈተናውን እንሰጣለን።
የፈተና ደንብ ጥሰትን ሙሉ ለሙሉ ለማስቀረት ከሚቀጥለው ዓመት ጀምሮ ፈተና ከእርሳስና ወረቀት ወጥቶ በኦንላይን እንደሚሰጥም ኤጀንሲው አስታውቋል።
የአፍሪካን አህጉር መልካም ገጽታዎች ለቀሪው ዓለም ማስተዋወቅ እንደሚገባ በ33ኛው የአፍሪካ ህብረት የመሪዎች ጉባኤ የተሳተፉ ዓለም አቀፍ የመገናኛ ብዙኃን ባለሙያዎች ተናገሩ። በአዲስ አበባ የነበራቸው ቆይታ በአገልግሎት አሰጣጥ በኩል የተደሰቱበት እንደነበረም አስረድተዋል። ሪፖርተራችን ሀብታሙ ደባሱ ተጨማሪውን ይዟል።
በእያንዳንዱ እንቅስቃሴ ውስጥ ትኩረት ይሻል የመገናኛ ብዙኃን ሙያ። ሁሉም ለሚያገለግሏቸው ተደራሲያን መረጃዎችን ለማድረስ በውጥረት ውስጥ ሆነው ስራቸውን ያከናውናሉ። በ33ኛው የአፍሪካ ህብረት የመሪዎች ጉባኤ የተገኙት ጋዜጠኞች ለዓለም አቀፍ መገናኛ ብዙኃን መረጃዎችን በትጋት ያደርሳሉ። በእያንዳንዱ ዘገባም ኢትዮጵያን ይበልጥ ለማስተዋወቅና ሁነቶችን ለመዘገብ ያስችላቸዋል። ይህን ጉባኤ ለመዘገብ ተገኝተው የነበሩ ሙያተኞችም አፍሪካን በማስተዋወቅ በጎና መልካም ነገሮችን ማሳየት ይኖርብናል ይላሉ።
I think that African media should have another perspective.
እንደማስበው የአፍሪካ መገናኛ ብዙኃን ከምዕራባውያንና ከቻይና እይታዎች ተጽዕኖ ነፃ በሆነ መንገድ መስራት አለባቸው። የአፍሪካን ምርጥ የሆኑ ስራዎች ማሳየት ይኖርብናል። አዲስ ነገሮች መፍጠር፣ የመሪዎች ራዕይ ምን እንደሆነ ማስተዋወቅናም ሌሎችም መዘገብ ይጠበቅብናል። አንድነቷ የተጠበቀ አፍሪካ እንዲኖረን ምኞቴ ነው።
The media are conveyors of information.
መገናኛ ብዙኃን ትልቅ ኃላፊነት አፍሪካን በአህጉር ደረጃ ለሌሎች ማሳየት፣ በተለይም ለሰላምና ደህንነት እንዲሁም በታሪክና በፓን አፍሪካኒዝም ጉዳዮች ትልቅ ትኩረት ሊያደርጉ ይገባል።
በአዲስ አበባ የነበራቸው ቆይታ ከሀገርኛ እንግዳ አቀባበል ጀምሮ እስከ መስተንግዶ ያለው ነገር ልዩ ትዝታ ፈጥሮባቸዋል።
Addis Ababa is a very vibrant city. There's a lot of construction.
በአዲስ አበባ የነበረኝ ቆይታ በከተማዋ ብዙ ግንባታዎችን ተመልክቻለሁ። በተለያዩ አጋጣሚዎች የአፍሪካ ህብረት ጉባኤዎችን ዘገባ የመስራት እድል ቢኖረኝም የአዲስ አበባ ቆይታዬ ግን ለየት ይላል። የእንግዳ አቀባበሉና መስተንግዶው ሁሉም ነገር ለእኔ ልዩ ነበር።
People in Addis are very friendly. I've been coming here for
የአዲስ አበባ ነዋሪዎች እንደ ጓደኛ ቅርብ ናቸው። ለአራት ጊዜ ወደ አዲስ አበባ መጥቻለሁ። እንደ ቤቴ ነው አዲስ አበባን የማያት። ሁሉም ተባባሪዎችና መልካም ናቸው።
Addis Ababa is a very beautiful city.
አዲስ አበባ ውብ ከተማ ናት። ቆይታዬ ከሆቴል አገልግሎት ጀምሮ ስኬታማ ነበር። የመሪዎችም ጉባኤ በተሳካ ሁኔታ ሰርተናል።
የአፍሪካውያንን የጋራ ታሪኮችና የማህበረሰብ አኗኗር ለቀሪው ዓለም በማስተዋወቅ መገናኛ ብዙኃን ትልቅ ኃላፊነት አለባቸው። ይህ ለኢትዮጵያ መልካም አጋጣሚን የፈጠረ የቱሪዝም ገጽታን ለማስተዋወቅ ያስችላል።
በምዕራብ አርሲ ዞን የተጀመሩ የንጹህ መጠጥ ውሃ ፕሮጀክት ግንባታዎች በመጓተታቸው ነዋሪዎች ለችግር እየተጋለጡ መሆኑን ገለጹ። ፕሮጀክቶቹ የመንግስት ሀብት ያለአግባብ እንዲባክን ምክንያት መሆናቸውም ተጠቅሷል። አሊ ደደፎ።
Nuyi warra gaazexeessootaati.
በምዕራብ አርሲ ዞን ቆሬ ወረዳ ከአራት የማያንሱ የንጹህ የመጠጥ ውሃ ፕሮጀክቶች ለረጅም ጊዜ ሳይጠናቀቁ ዓመታትን አስቆጥረዋል። ፕሮጀክቶቹ በአማካኝነት ከ5 ዓመታት በላይ የተጓተቱ ሲሆኑ የወረዳውን ነዋሪዎችን ለንጹህ የመጠጥ ውሃ ችግር ተባብሶ መቀጠሉን ይናገራሉ።
Bishaan kana dhunnaa ka yaa'u kana ka waraabbatan ka dhuganillee isa ka horiin dhugullee isa ka fardi dhugullee isa ka harreen dhugullee isa bineensillee ka dhugullee kana kanuma fayyadamnee jiraanna ammallee daa'imman illee nu harkaa.
ይህንን ውሃ ነው የምንጠጣው። እንስሳቶቻችንም ይህንኑ ነው የሚጠጡት። ይህ ደግሞ በልጆቻችን ላይ የጤና ችግርን እያስከተለ ነው የሚገኘው።
በቆሬ ወረዳ የደዩ ዋጂ ቀበሌ ነዋሪዎች ከዚህ በፊት የተፈጥሮ የምንጭ ውሃ ስንጠጣ የነበረውን የውሃ ፕሮጀክቶቹ ይሰራላቸዋል በሚል ምክንያት በምንጩ ላይ የተጀመረው ግንባታ ለአገልግሎት ባለመብቃቱ ለከፋ የመጠጥ ውሃ ችግር እንድንዳረግ አድርጎናል ይላሉ።
በተለይ ይሄ ከተሰራ በኋላ በጣም ችግር ነው መጣብን። ቦታው የታሸገበት ቦታ በጣም ቆሻሻ ነው መቁሮ እና እልቂቶች አሉ ምናምን፣ አንዳንድ አልኮል ነገር እንትን አይባልበትም። በጣም ቆሻሻ ነው። ትንፋሹ ራሱ አያስጠጋም ወደ ላይ ጠጋ ብትሉ።
Waan inni karaa citeef illee hin beennu nu banne rakkoon isaan amma fakkeenyatti ganna ganna bakka
ይሄ ግንባታ ለምን እንደተቋረጠ አናውቅም። ክረምት ክረምት በምታዩት የምንጭ ውሃ ግንባታ ላይ በቆሸሸ ውሃ ይሞላል።
asiin keessa seenuu danda'a.
ይህ ደግሞ ለውሃ ወለድ በሽታዎች እየዳረገን ነው።
Jaarmiyaan garagaraa itti galuu danda'a. Fakkeenya ammeebaa garagaraatti uummanni saaxilamaadha.
የምንጭ ውሃው ከተሰራበት ንጹህ ነው።
Bishaan nutsuudha waan ta'eef jechuudha. Garuu bishaan duutti hojjetame bishaan nutsuudha.
የተጀመረው ፕሮጀክት ለታቀደው ዓላማ ካለመዋሉ የተነሳ ንብረት እየባከነ መሆኑንም ነዋሪዎቹ ይናገራሉ።
ይሄ የመንግስት ንብረት ነው። በየቦታው ተጥሎ እንደ ማገዶ እና እንደ አንዳንድ ነገሮች ማንም እየተጠቀመበት ነው እና ይሄ ራሱ አይደለም ይሄ ቤት፣ ይሄ መንግስት ንብረት ራሱ በጣም የሚያሳዝን ጉዳይ ነው። በየቦታው ተሰራጭቶ እየጠፋ ነው ያለው።
ለፕሮጀክቶቹ መቋረጥ ከኮንትራክተሮች ጋር የብቃት ማነስ ችግር መኖሩንም የወረዳው አስተዳዳሪ አቶ ገመዲ ኡኬ ይገልጻሉ።
Kontiraaktaroota waliin wal qabate rakkoon ogummaa diizaayinii irraa kaasee.
ይሄ ሁሉ ችግር እንዲፈጠር ያደረገው ምክንያት ብቃት ለሌላቸው ኮንትራክተሮች የፕሮጀክቶቹ ግንባታ በመሰጠታቸው ነው። ከ5 ዓመታት በኋላ ግንባታቸው የተጓተቱት ፕሮጀክቶች በወረዳችን አሉ።
Biiroo bishaan Oromiyaatiin hojjeta.
ይህንን ደግሞ ብዙውን ጊዜ ለሚመለከታቸው አካላት አሳውቀናል።
Pirojektii har'a bulchaana baajata malteefiitiif hojjeta.
እስካሁን ግን ምንም መልስ አላገኘንም።
Isaan ala pirojektiin amma.
የምዕራብ አርሲ ዞን የውሃ ሀብትና ኤነርጂ ጽሕፈት ቤት ኃላፊ ኢንጂነር ዚያድ ገለቶ ነዋሪዎቹ የሚያነሱት ቅሬታ ትክክል መሆኑን ተቀብለው ፕሮጀክቶቹ ሲገነቡ የዲዛይን ችግር እንዳለባቸውና ችግሩን ለመፍታት ዞኑ እየሰራ መሆኑን ተናግረዋል።
ቆሬ አካባቢ አሁን እየሰራ ነው ያለው ፕሮጀክት ይሄ አለም ገና የሚባለው የ12 ሚሊዮን ብር ፕሮጀክት ነው። Totally የነበረው ዲዛይን እና አሁን እየሰራንበት ያለው ሙሉ በሙሉ ይለያያል። ስለዚህ መጀመሪያ የተሰራው ነገር በሙሉ ይቀርና pump generator ነበር፣ እሱ ሁሉ ይቀራል። ላይ ከካካ ከሚባለው ተራራ ላይ የምናመጣው ወደ ዋጂም ዶዳ መስመር ስናገናኘው አሁን እየሰራው ያለ ኮንትራክተር already ተዋውለናል። ይህ በሙሉ በሙሉ ይሄን የዚህን ችግር ይፈተዋል ሙሉ በሙሉ። እሱ ሳይሆን የወረዳውን በአንድ ፕሮጀክት እስከ 60 እስከ 70% የውሃ coverage ኡን እናደርሳለን ነው።
በመጪው የምርት ዘመን የእርሻ ግብዓቶች መጠን መቀነስ እንዳይከሰት ከወዲሁ የቁጥጥር ስራ መጀመሩን የኦሮሚያ ግብርና ግብዓት ቁጥጥር ባለስልጣን አምቦ ቅርንጫፍ አስታወቀ። ተገቢ ያልሆነ የአፈር ማዳበሪያ አያያዝ፣ ህገወጥ የሰብል ዘርና የጸረ አረም ኬሚካል ንግድ መበራከትን መሰል ችግሮችን ለመከላከል የምርት ግብዓቶች ላይ ቁጥጥር እየተደረገ ነው። ከዚህ ጎን ለጎን ጥራቱን የጠበቀ የሰብል ዘር መዘጋጀቱን በኦሮሚያ የግብርና ግብዓት መቆጣጠሪያ ባለስልጣን አምቦ ቅርንጫፍ ኃላፊ አቶ ወጋሪ ጃለታ ተናግረዋል።
ምርትና ምርታማነትን ለማሳደግ ትልቁን ድርሻ የሚይዘው ዘር ነው። 50% ድርሻ የሚይዝ ዘር ነው። ስለዚህ እዚህ ውስጥ በጥራቱን የጠበቀ ዘር ለአርሶ አደሩ እንዲቀርብ የቅርንጫፋችን ድርሻ ትልቁን ድርሻ ይወስዳል። ስታንዳርዱን ያላሟላው ደግሞ ለዘር እንዳይሰራጭ ይደረጋል እና ይሄ sample ተሰርቶ ዛሬ ሰባተኛ ቀኑን ጨርሶ ነቀላ ላይ ነው። ከዛ በኋላ ባለሙያው ስታንዳርዱን ላሟላ ዘር እንዲሰራጭ ይደረጋል። ያላሟላው ደግሞ ለዘር እንዳይውል ይደረጋል። ይሄ ነው እየተሰራ ያለው።
በኦሮሚያ የግብርና ግብዓት ጥራት መቆጣጠሪያ ባለስልጣን አምቦ ቅርንጫፍ የዘር ቁጥጥር የስራ ሂደት መሪ አቶ ጌታሁን በቀለ በተለያዩ የሰብል ዘሮች ላይ የላቦራቶሪ ቁጥጥር በማድረግ ከ100,000 ኩንታል በላይ የሰብል ዘር ለመጪው የምርት ዘመን መዘጋጀቱን ተናግረዋል።
እስካሁን በሄክታር የበቆሎ 3039 ገደማ ነው። ሌላ ሰብል ደግሞ 3254 አካባቢ ነው እስካሁን የተሰራ። ያ ማሳ ላይ የዘር ጥራት ቁጥጥር የራሱ ስታንዳርድ አለው። በዛ ስታንዳርድ ይታይና ለዘርነት የሚውል ከሆነ ወደ ዘር system ይሄዳል። ለዘርነት የማይውል ከሆነ ግን ወደ ምግብነትም ወይ ለዘር እንዳይጠቀሙ ይደረጋል ማለት ነው።
እንደ ምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ የኦሮሚያ ግብርና ግብዓት ቁጥጥር ባለስልጣን ኮሚኒኬሽን ከፍተኛ ባለሙያ አቶ ኃይሉ ወርቁ አርሶ አደሩ በዘር ጥራት ምክንያት ለምርት ብክነት እንዳይጋለጥ የግንዛቤ ማስጨበጫ ስራዎች ተሰርተዋል ብለዋል።
ምሳሌ በባለሙያ የማይሰራ ከሆነ ከተለያየ ሸቀጣሸቀጥ ጋር የሚያስቀምጡ አሉ። ሙያው የማይመለከተው ሰውም የኬሚካል ስርጭት በሚያደርግበት ጊዜ እኛ ከንግድ ቢሮ ጋር በመሆን ቁጥጥር እናደርጋለን። እንዲስተካከልም በተለያየ ጊዜ ምክርና በሚዲያ ሀሳቦችን እንሰጣለን ማለት ነው።
ተመልካቾቻችን ወደ ውጭ ዜናዎቻችን አመራን። በሶማሊያ በአሚሶም ጥላ ስር የተሰማራው የኢትዮጵያ መከላከያ ሰራዊት በሀገሪቱ ሁለንተናዊ ለውጥ እንዲመዘገብ ከፍተኛ አስተዋጽኦ እያበረከተ መሆኑን የአሚሶም ኃይል አዛዥ አስታወቁ። የአፍሪካ ህብረት የሶማሊያ ተልዕኮ አሚሶም የኃይል አዛዥ ሌተናል ጀነራል ጥጋቡ ይልማ በቀጠና 3 የተሰማራውን የአሚሶም ኃይል እንቅስቃሴ ተመልክተዋል። በባይዶዋ አሚሶም ወታደሮችና የሶማሊያ ብሔራዊ ጦር በጋራ እያከናወኑት ያለውን ዘመቻ ውጤትም ተመልክተዋል። ለ2 ቀናት በቆየው የመስክ ምልከታቸው አዛዡ የደህንነት ሁኔታ፣ የዘመቻ እቅድና የሶማሊያ የሽግግር እቅድን የተመለከተ ገለጻ ተደርጎላቸዋል። በምልከታቸው በአሚሶም ጥላ ስር ከተሰማራው የኢትዮጵያ መከላከያ ሰራዊት አዛዦችና አመራሮች ጋር በዝግም ውይይት አድርገዋል። በጌዶ በነበራቸው ቆይታ የእቅድ ትግበራው ያለበትን ተጨባጭ ደረጃ በተመለከተም ተወያይተዋል። በአሚሶም ጥላ ስር የተሰማራው የኢትዮጵያ መከላከያ ሰራዊት በቅንጅት በአሸባሪዎች ቁጥጥር ስር የነበሩ አካባቢዎችን የማስለቀቅ፣ ዋነኛ የመተላለፊያ መስመሮች እንዲከፈቱ በማድረግ፣ የአየር ማረፊያ ደህንነትን በመጠበቅና ህብረተሰቡን ያሳተፈ ተግባራትን በማከናወን ያስመዘገበውን ውጤት የአሚሶም የኃይል አዛዥ ሌተናል ጀነራል ጥጋቡ ይልማ አድንቀዋል። መረጃውን ከአሚሶም ድረገጽ ነው ያገኘነው።